የእግዚአብሔር አገልጋይ የሚባለው ምን አይነት character ኦች እሱ ላይ መታየት አለባቸው፣ ወይም ደግሞ ምን አይነት character እሱ ላይ ሊታይ አይገባም?
መጨረሻ ጌታ ከተነሳ በኋላ ጴጥሮስን ጠርቶ ለአገልግሎት ሲያሰማራው ጴጥሮስ ጴጥሮስ ታከብረኛለህ አይደለም ያለው፣ ትወደኛለህ አለ። 5,000ውን እንኳን የመገበው እስቲ ላሳያችሁ ምትሃት ዛሬ እዩ፣ እኔ የእግዚአብሔር ሰው አይደለሁም ማለት ነው፣ ይሄን ካላረኩ ዛሬ ጉድ ነው እያለ አይደለም። ተራቡ ሲሉት ነው አዘነላቸው ነው የሚለው።
እግዚአብሔርን ከመውደድ ይጀምራል። እግዚአብሔርን የወደደ ሰው ሕዝብ ይወዳል። እሱንም ይወድ የእግዚአብሔርን በጎች ይወዳል። ለሰዎች መታነጽ፣ ለሰዎች መቆም፣ ለሰዎች መበርታት፣ እግዚአብሔርን በመውደድ የሚጀምር፣ በትህትና የሚገለጥ፣ በፍቅር የሚገለጥ አገልግሎት አንድ አገልጋይ ሊያገለግል ይገባል። Good News Media። ይህ Good News Media ነው። Good News Media ዘወትር ሮብ ምሽት 3 ሰዓት ተኩል ላይ በጂኤምኤም ቴሌቪዥን ኔትወርክ የሚተላለፍ ፕሮግራማችን ነው። በድጋሚ ሐሙስ 7 ሰዓት ላይ ነገ ፕሮግራማችን ይተላለፋል ማለት ነው። በዚህ ፕሮግራም ሳምንት የተጀመረ በጣም የተወደደ ርዕስ ላይ ጀምረናል። Specially አገልግሎትና አገልጋይ በሚል ሀሳብ የተጀመረ season ውስጥ ነው ያለነው። የአገልጋዮች አዲስ ኪዳናዊ አገልጋይ ወይም መንፈሳዊ አገልጋይ ማን ነው? መንፈሳዊ አገልጋይ ምን አይነት ነው መሆን ያለበት የሚለውን ሳምንት ጀምረን ነበረ ከፓስተር ቴዲ ጋር። ፓስተር ቴዲ ዛሬም ስለመጣ ደስ ብሎኛል። ሳምንት በጣም ድንቅ ነገር ነበር ስንካፈል የነበረው። አንድን አገልጋይ አገልጋይ የሚያስብለው ወይም አገልጋይ የምንለው ማንን መምሰል አለበት የሚለውን specially ክርስቶስን መምሰል አለበት። ክርስቶስ በሄደበት የህይወት ስታንዳርድ እንዲሁም የአገልግሎት ስታንዳርድ ልናገኘው ይገባል አንድን አገልጋይ። ስለዚህ ክርስቶስን ወደ መምሰል ወደ እርሱ እንድናድግ ስለ አገልጋዮች በጣም ሳምንት ጥሩ ነገር ስታካፍል ስንወያይ ነበርና ዛሬም እንደው እስቲ እንደው ወደ ፍሬዎች ደግሞ specially አንድን አገልጋይ አገልጋይ የሚያስብሉት፣ አንድን አዲስ ኪዳናዊ አገልጋይ በአዲስ ኪዳን ያለ ከክርስቶስ በኋላ ባለ አገልግሎት ውስጥ የእግዚአብሔር አገልጋይ የሚባለው ምን አይነት character ኦች እሱ ላይ መታየት አለባቸው ወይም ደግሞ ምን አይነት character እሱ ላይ ሊታይ አይገባም የሚለውን ካስፈለገ በ opposite ም መልክ እያየን፣ ምክንያቱም ክርስቶስ ላይ ያላየነውን እሱ ላይ እንዳናየው ነው። ክርስቶስ ላይ የታየውን ደግሞ እሱ ላይ እንዲታይ እና እንደው አንድ መነሻ ጥቅስ ላድርግና እስቲ እዛ ላይም እንድንወያይ እፈልጋለሁ። ይሄ ስለ ኤጲስቆጶስ ያወራው አለ አንደኛ ጢሞቴዎስ ምዕራፍ 3 ላይ ስለ ቤተክርስቲያን መሪነት ነው፣ እረኝነት ነው። ስለ ኤጲስቆጶስ ሲል ብዙ ነው፣ poimen ስለሚል ብዙ ሀሳብ ይነካል። እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል አለ። የማይገባው አለ ማለት ነው። እንዲህ ሊሆን አይገባም አለ ማለት ነው። የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ በጣም እኮ powerful powerful ቃል ነው። እንደሚገባው የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ፣ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ የማይከራከር፣ ገንዘብን የማይወድ፣ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር። ሰው ግን የራሱን ቤት እንዲያስተዳድር ባያውቅ የእግዚአብሔርን ቤተክርስቲያን እንዴት ይጠብቃታል? በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን። በዲያብሎስ ነቀፋና ወጥመድም እንዳይወድቅ በውጭ ካሉት ሰዎች ደግሞ መልካም ምስክር ሊኖረው ይገባዋል። አሁን ይሄ አንድም ቤተክርስቲያን እንዲያስተዳድር በኤጲስቆጶስነት በእረኛነት የቤተክርስቲያን አስተዳዳሪ ሆኖ ቤተክርስቲያንን እንዲመራ ከሱ እንግዲህ የትኞቹንም አገልጋዮች ማየት እንችላለን። ምክንያቱም leader ከሆነ followers አሉት ማለት ነው። ተከታይ የሌለው መሪ የለም። በጎች የሌሉት እረኛ የለም። ስለዚህ ተከታዮች ካሉ ምን አይነት መሪ ምን አይነት እረኛ ሊሆን ይገባል? እንዲህ ሊሆን ይገባዋል፣ እንዲህ ሊሆን ይገባል። Must ነው። በቃ እነዚህን ሁሉ አሁን እዚህ ጋር የዘረዘርናቸውን ከነዚህም ደግሞ አልፈን ብዙ አንድ አገልጋይ ላይ ልናየው የሚገባ character ኦች፣ ልናየው የሚገባ የአገልግሎት ስርዓቶች ሊኖሩ ይገባል እና በአገልግሎትም ይሁን በ character ም እስቲ ምን መሆን አለበት ትላለህ ፓስተር?
እውነት ነው። አሁን እንዳልከው የሚገባ ማይገባ፣ አሁን የሚገባ የሚለው ቃል ጠንካራ ቃል ነው። ቢሆን መልካም ነው አይደለም። አሁን ይሄ ቢሆን ጥሩ ነው፣ ይሄን የሚገባ ነው ካለ must ነው።
ከእንደገና ደግሞ የሚገባውን ካላደረግ በማይገባ ህይወት ውስጥ ነው ያለኸው ማለት ነው። ስለዚህ እዛው እንደውም አንደኛ ጢሞቴዎስ 4 ቁጥር 6 ላይ ስለዚህ ወንድሞችን ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል የምትመገብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ ይላል። የአገልጋይ አይነቱን ራሱ ሲያስቀምጠው መልካም አገልጋይ፣ ለዛውም የክርስቶስ ኢየሱስ መልካም አገልጋይ። አሁን እነዚህ character ኦች አሁን የዘረዘርካቸው ፓስተር አሌክስ መልካም አገልጋይ ነው የሚያደርጉ። አገልጋይ ሳይሆን የሚያደርጉ መልካም አገልጋይ ነው የሚያደርጉ። ምክንያቱም አገልጋይነት ብቻ አይደለም መስፈርቱ፣ መልካም አገልጋይ መሆኑ ነው። ሁልጊዜ በእግዚአብሔር ዓይን በጣም ከሚገርመኝ ነገር በደፈናው የሚባል ነገር የለም። አጥርቶ ምን አይነት ነገር መያዝ እንዳለብህ ያስቀምጥልሃል። አሁን ለምሳሌ ወደ ሙሴ ብንመጣ ሙሴን እግዚአብሔር ሲጠራ አገልጋይ ሲያደርገው ከዚህ በኋላ በቃ ሙሴ መሪ ነው፣ ሙሴን ብቻ መከተል በሚለው አይደለም ያስቀመጠው። ሙሴን ራሱ ስታየው የሚጠበቅበትን ህይወት የሚኖር ሰው ነው። እንደውም ሲጻፍ ምን ብሎ ነው የጻፈው? በምድር ላይ ካሉ ሰዎች ሁሉ ይልቅ እንደ ሙሴ ትሁት ሰው አልነበረም ይላል። እንግዲህ ሙሴ ማለት leader ነው፣ ህዝብን ይዞ የሚወጣ ነው። ግን የተገለጠበት የህይወት መንገድ ግን በምድር ላይ ካሉ ሰዎች ሁሉ ይልቅ አይደለ እንደሱ አይነት ትሁት ሰው የለም ካለ የሙሴ ትልቁ መገለጫ ትህትና ነው ማለት ነው። ለዚህ ነው እግዚአብሔርን ነው follow የሚያደርገው፣ ድምፁን ነው የሚከተለው፣ በሱ መንገድ ነው የሚሄደው። ሲስት እንኳን ቢሳሳት እንኳን አንዳንድ ቦታ መዝሙር ላይ ሲያስቀምጣት ትገርመኛል። በመሪባ ውሃ ሚል አለ እና በክርክር ውሃ ዘንድ ሙሴን አስቆጡት ይልና ሙሴም መንፈሱ ተበሳጭቶበታልና ይላል በከንፈሩ በስንፍና ተናገረ ይላል። ሲበሳጭ ስንፍና ተናገረ። ከዛ በኋላ እንደውም እግዚአብሔር አይ አትገባም ከነዓን አይደል ስሜን አልቀደስክም እንዲህ እንዲህ ሲለው እናያለን። እና የሙሴ መንገዶች ስታያቸው የትህትና መንገዶች ናቸው። እንደው በህዝብ በሰዎቹ ብስጭት እንኳን የስንፍና ንግግር ሲናገር ብዙ መንገድ አስከፍሎታል። ትልቅ የአገልጋይ quality ብለን የምንይዘው ከ Christ ም እንዳየነው ባለፈው ሳምንትም ስንወያይ እንደነበረው እኔ የዋህ በልቤም ትሁት ነኝና ከኔ ተማሩ ለነፍሳችሁም ረፍት ታገኛላችሁ እንዳለ ሙሴም ላይ ስናየው በምድር ካሉ ሰዎች ሁሉ ይልቅ ትሁት ነበር። ከኤጲስቆጶስ እንዳነሳት አንድ ባነሳት ደስ የምትለኝ ልከኛ ይላል። ልከኛ ብዙ ነገራችንን ታስተካክልናለች። ማለት ሁሉ ነገር የህይወታችን የህይወት ሚዛናዊነትን ጠብቀህ እንድትሄድ ያደርግሃል። ለዚህም የማይጎመጅ ወደዚህም የማይሰክር በዚህ እንዲህ የማይል የሚለው በቃ life ኡ ልከኛ ይሁን እንደሚገባ አይነት ኑሮ የሚሆን ህይወት ነው ማለት። ስለዚህ የአገልግሎት ትልቁ መመዘኛው የሚሆነው የአንድ አገልጋይ ትልቁ መመዘኛው የሚሆነው የውስጥ ማንነቱ ነው፣ character ኡ ነው። Character በጣም ብዙን ነገር ይሸፍናል። ለምሳሌ አንደኛ ቆሮንቶስ 12 ላይ ዘጠኙ የመንፈስ ቅዱስ ስጦታዎች ዘርዝሮ ዘርዝሮ 12 መጨረሻ ላይ ከሁሉም ይበልጥ መንገድ አሳያቸዋለሁ አለ እና love's way the best way ብሎ ማለት ነው። 13 ላይ ስለ ፍቅር እናደርጋለን። ፍቅር ደግሞ ስናየው ፍቅር ምንድነው? የመንፈስ ፍሬ ነው። የመንፈስ ፍሬ ግን ፍቅር ይላል አይደል? ስለዚህ የመንፈስ ፍሬ ፍቅር ነው። ስለዚህ ከሁሉም ይበልጥ መንገድ አሳያቸዋለሁ ብሎ ወደ ፍቅር ነው የመጣው። ከዛ gift ኦቹን ሲፈታቸው ምን አለ? ተራራን እንኳን የሚያፈልስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ይላል። ያለኝን ሁሉ ለድሆች ባካፍል ሰውነቴን ለእሳት አሳልፌ መቃጠል እንኳን ብሰጥ ይላል። ያለህን ሁሉ ለካ ያለ ፍቅር ማድረግ ትችላለህ። ነገር ግን ፍቅር ግን ከሌለኝ ምን ይጠቅመኛል ይላል። ለካ ያለ ፍቅር ሰውነትን ለእሳት አሳልፈህ ትሰጣለህ። ያለ ፍቅር ሰዎችን ሁሉ ልትመግብ ትችላለህ። Motive አይታወቅም። የተነሳበት ሀሳብ ግን የፍቅር ከሆነ love ከሆነ ሁሉን ነገር የምታደርገው በእግዚአብሔር ዓይን ፊት ትክክል ነው የሚሆነው። አገልግሎት እሱ ነው። ጴጥሮስን እንኳን መጨረሻ ጌታ ከትንሳኤው ከተነሳ በኋላ ጴጥሮስን ጠርቶ ለአገልግሎት ሲያሰማራው ጴጥሮስ ጴጥሮስ ታከብረኛለህ ምናምን አይደለም ያለው፣ ትወደኛለህ አለ። Love ነው አለ። Love ካለ አለ በል በጎቼን ጠብቅ፣ ግልገሎቼን እንደዚህ ጠብቅ፣ አሰማራ በጎቼን እያለ ይዘረዝርለት ጀመር። አገልግሎትን የሰጠው ከ love ነው። Love ን ጠይቆት ነው። ትወደኛለህ? Love ካለ መሸከም ትችላለህ። ለዚህ ነው ከሁሉ በፊት አጥብቃችሁ እርስ በርሳችሁ ተዋደዱ፣ ምክንያቱም ፍቅር የኃጢአትን ብዛት ይሸፍናልን። ልክ አንድ ሰው በፍቅር walk ማድረግ ሲጀምር አገልግሎት አሁን ስናወራ መስበክ እኮ አይደለም አይደል ፓስተር? መስበክ፣ ማስተማር፣ መፈወስ፣ እነዚህ ብዙ ሰው አገልግሎት የሚላቸው ይሄ ነው። አገልግሎት እኮ የ life ውጤት ነው አይደለም? Jesus እነዛን ሁሉ healing ያደረገው እኮ እየራራ ነው። አዘነላቸው ይላል አይደለም? አይ መቼስ ምን ላድርግ የ ministry ነው በቃ እንጂ አልፍ ነበር አይልም። Ministry ውን ሳይሆን የሚያየው love ነው እሱ guide የሚያደርገው።
ስለዚህ እንደውም ኧረ ሲጮህ ዝም በል ይሉት አይደለ? በአይነ ስውሩ አብዝቶ ሲጮህ ዝም በል ዝም በል ከለከሉት እኮ። Jesus ነው የሰማው። ያችም የልብሱን ጫፍ የነካችው ሴት ስትመጣ እኮ ማን የነካኝ ሲል እኮ እነ ጴጥሮስ ይሄ ሁሉ ሰው እያጋፋ እንዴት እንዲህ ትላለህ ብለው ገሰጹት እኮ ነው የሚሉት። እንዴት እንዲህ ትላለህ ነው የሚሉት። Jesus ግን love ስለሆነ lead የሚያደርገው አይ ይላል፣ ይቆማል። ስለዚህ እያንዳንዷን ነገር 5,000ውን እንኳን ፓስተር አሌክስ የመገበው እስቲ ላሳያችሁ ምትሃት ዛሬ አስማት እንደዚህ ሁለት አሳ አምስት እንጀራ እዩ፣ እኔ ይሄ የእግዚአብሔር ሰው አይደለሁም ማለት ነው፣ ይሄን ካላረኩ ዛሬ ጉድ ነው ጠይቁኝ ምናምን ምናምን እያለ አይደለም። ተራቡ ሲሉት ነው አዘነላቸው ነው የሚለው። Lead የሚያደርገው love ነው እንጂ ጉዳዩ ይሄ ከማብዛት ካለማብዛት አይደለም። ዓላማው ስንት በዛ ምን ሳይሆን እሱ የሚያስበው ዋናው ምንድን ነው? የሚፈልጉትን ስጧቸው። ስለዚህ ከፍቅር አንጻር አላዛርን ነው ሲያስነሳ እንኳን አልቅሶ ነው የሚለው አይደል? የወደው እንደነበረ አወቁ ይላል። Compassionate love በውስጥ lead ሲያደርግህ miracle ኦቹ በጣም የሚገርም ነው የሚሆኑት። ምክንያቱም ፍቅርን ነው የሚከተሉት አይደለ እንዴ? ታምራቶች የፍቅር ውጤት ናቸው፣ የ compassion ውጤት ናቸው። ስለዚህ አገልጋይ የቱን ይከተል ታዲያ? ከዛ እንደዚህ ነው ማረገው ዛሬ በማለት ነው የሚያደርገው ወይስ love ነው lead የሚያደርገው? እዚህ ጋር ብዙዎች 99 ቢሰበሰቡ ትቶ አንዱ የጠፋው ጋር ይሄዳል ወይ? Love ነው ወይ lead የሚያደርገው? ስለ አንድ ሰው ግድ ይለው። እነዚህ ነገሮች ለአገልግሎታችን ወሳኝ ሆነው እያሉ ግን የተረሱ ingredient ናቸው አይደል? እነዚህ ላይ የተሰራ ከሆነ reward ኡን ለምሳሌ አሁን በአሁን ላታገኘው ትችላለህ አይደለም? አሁን እንደዚህ አይነት life ስትኖር እኮ ማታ pray አረክና ጠዋት ምናምን miracle እኮ የሚባል እኮ ላይሆን ይችላል። እንደውም እግዚአብሔርን እየመሰሉ የሚኖሩ ነው የሚለው አይደል? ይሰደዳሉ። ትልቅ ነገር እጠብቃለሁ ብለህ life ን ሁሌ life ተኮር ስትሆን ስደትም ሊጠብቅ ይችላል። Life ተኮር ስትሆን ብዙ ነገሮች ሊገጥም ይችላል። ግን ያ ማለት ግን አታገኝም reward የለህም ማለት አይደለም። እግዚአብሔር እንደውም ቅዱሳንን ስላገለገላችሁ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። ያለ reward እግዚአብሔር አይተውህም። ምክንያቱም እግዚአብሔር ራሱ የብድራት አምላክ ነው። ግን ፓስተር አሌክስ እንደው እዚህ ጋር አገልጋዮችም ያዩናል፣ ሌሎችም ለአገልግሎት ልባቸው የሚነሳሳ ሰዎች ሁሉ ያዩናል። እንዴት ነው ወደ አገልግሎት የምጀምረው ይላሉ። ከዛ በኋላ የአገልግሎት ትምህርት መማር እንዳለባቸው ነው የሚያስቡት። እንዴት እንደሚሰብኩ ነው መማር የሚፈልጉት እና እንዴት እንደመኖር እንዳለባቸው አያስቡትም። እና ዋናው ግን እሱ ነው።
ዋናው ግን እሱ ነው። ዋናው እሱ ነው።
እንዴት መኖር እንዳለባቸው።
ምክንያቱም ያኛው gift ይመጣል። አሁን gift ና እኮ character የተለያዩ ናቸው። Gift የኛ አስተዋጽኦ የለበትም ምንም እንደው ለመቀበል በእምነት ካልሆነ በስተቀር የሰው አስተዋጽኦ የሌለበት ነው። Gift ላይ gift it's gift በቃ እግዚአብሔር አምጥቶ የሚከትብን ነው። አሁን ያንን gift ግን በትክክለኛ way ሰዎች ጋር ለማድረስ deliver ለማድረግ አሁን ቅድም እንዳልከው የመጀመሪያ የጠየቀው በቃ ይሄን ነው። ትወደኛለህን? አየህ አሁን እግዚአብሔርን ከመውደድ ይጀምራል። እግዚአብሔርን የወደደ ሰው ህዝብ ይወዳል፣ ህዝቡን ይወዳል። መጀመሪያ ትወደኛለህ? አዎ በጎቼን አለ። እሱን የሚወድ የእግዚአብሔርን በጎች ይወዳል። እኔን ከወደድክ የእኔን ንብረት ትወደዋለህ። እኔ አሁን እኔን ከወደድክ የኔ የሆነውንም protect ታደርግልኛል። እኔን የማትወድ ከሆነ የኔን ንብረት ወይም ያለኝን ሀብት ታጠፋዋል፣ ታበላሻል። እና እግዚአብሔርን ከመውደድ ይጀምራል። እና ቆሮንቶስ 13 ላይ ተራራን የሚያፈልስ እምነት እንኳን ቢኖረኛል፣ በእምነት ተራራ ትልቁ እንግዲህ ማርቆስ 11 23 ያስቀመጠው ተራራ ንቀል ነው። በቃ ማንም በቃ የእምነት ትልቁ ተራራን ተነቅለ ወደ ባህር ተወርወር ቢል ይሆናል አለ። ግን ተራራን የሚያፈልስ እምነት እንኳን ቢኖረኛልና ከፍቅር ከጎደለ ግን ፍቅር ግን ከሌለኝ አለ ከፍቅር ከጎደለ ባዶ ነኝ። ለዚህ ነው ገላትያ 5:6 ላይ በፍቅር የሚሰራ እምነት ይላል። እምነት እንኳን ሊሰራ የእምነት ሞተሩ ኃይሉ አቅሙ እንኳን ፍቅር እንደሆነ በፍቅር የሚሰራ እምነት ብሎ አስቀምጦታል። እና ፍቅር ትልቁን ቦታ ይወስዳል። እንደውም ከፍቅር ከተነሳን አንድ የአገልጋይ character ኦች አሉ እየነካን ያለ ነው። እግዚአብሔርን ከመውደድ ስለሚጀምር ይሄ አሁን ገንዘብን የማይወድ አለ። እሷን ብነካ ደስ ይለኛል። አሁን እዚህ ጋም ቅድም በተናገርኩት የጢሞቴዎስ ክፍል ላይም ገንዘብን የማይወድ አገልጋይ ገንዘብን የማይወድ ከሆነ ማንን ሊወድ ይገባል? እግዚአብሔርን ሊወድ ይገባል። ስለዚህ ለሁለት ጌቶች ልትገዙ አትችሉም። ማቴዎስ እሷን ባወራት ደስ ይለኛል። 6:24 ለሁለት ጌቶች መገዛት የሚቻለው ማንም የለም። ለሁለት ጌቶች ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። በጣም የሚገርም እኮ ነው። ለሁለት ጌቶች መገዛት የሚቻለውና ሁለት ጌቶች ያደረጋቸው አንዱን እግዚአብሔር አንዱን ገንዘብ ያደረገው።
ለዚህ ነው ገንዘብን የማይወድ ያለው። ገንዘብን የሚወድ ሰው እግዚአብሔርን አይወድም። ባጭሩ ለሁለት ጌቶች መገዛት አይቻልማ አለና እዛ ጋር እኮ መጠን ለእግዚአብሔርና ለገንዘብ ልትገዙ አትችሉም። ለአንዱ ነው የምትገዛው። ለምትገዛለት ደግሞ የምትወደው ነው። ገብቷል። አንዱን ይወዳል፣ አንዱን ይንቃል አለ። ስለዚህ መገዛት ያለበት አንድ አገልጋይ ለእግዚአብሔር ሙሉ በሙሉ ራሱን መስጠት ያለበት ለእግዚአብሔር መሆን አለበት። እግዚአብሔርን የሚወድ ሰው ገንዘብ መጠቀሚያው ነው። አሁን ገንዘብ መጠቀሚያ አይደለም ወሬው እኮ እኛ እዚህ ጋር አሁን ገንዘብን የማይወድ እያልን ስናወራ አንደኛ ጢሞቴዎስ 6:10 ላይም የክፋት ሁሉ ስር ገንዘብን መውደድ ነው አለ። ገንዘብን መውደድ የክፋት ሁሉ ስር፣ የየትኛውም ክፋት ምንጩ root ገንዘብ መውደድ ነው። ገንዘብን የሚወድ ሰው ሰውን አይወድም። ገንዘብን የሚወድ ሰው እግዚአብሔርን አይወድም። ስለዚህ እግዚአብሔርን የማይወድ ደግሞ ህዝቡን አይወድም። ህዝቡን የማይወድ ደግሞ የትኛውንም ህዝብ ላይ የፈለገ ክፋትን ለማድረግ ወደኋላ አይልም። ለምን? Love ያደረገው money ውን ነው፣ እግዚአብሔርን አይደለም። ስለዚህ ለሁለት ጌቶች ልትገዙ አትችሉም አለና ለእግዚአብሔርና ለገንዘብ ልትገዙ አትችሉም። ስለዚህ እግዚአብሔርን የሚወድ ሰው፣ ለእግዚአብሔር የተገዛ ሰው ገንዘብ መጠቀሚያው ነው። ገንዘብ ጥሩ ነው። አገልግሎታችንን ማሮጫ ነው። ገንዘብ ያስፈልገናል። አዎ ያስፈልገናል፣ ይጠቅመናል፣ ለአገልግሎት ይጠቅመናል። Love ኣችን ወይም ልባችን መተከል ያለበት ግን ገንዘብ ላይ ሳይሆን ምንጩ ላይ፣ እግዚአብሔር ላይ። የገንዘብ ምንጭ ይሁን የአገልግሎታችን ምንጭ ቢሆን የእኛም ራሱ ምንጭ እግዚአብሔር ነው። እንኳን የነገሮቻችን እንኳን የትርፉ የእኛ ምንጭ እንኳን እግዚአብሔር ነው። ስለዚህ እግዚአብሔርን መውደድ ላይ stuck አድርገህ አሁን ቅድም እንዳልከው ትወደኛለህ፣ ልክ እግዚአብሔርን የሚወድ ሰው ወዳለው ካለው ለእግዚአብሔር ራሱን አሳልፎ የሰጠ ሰው ከሆነ የእግዚአብሔር መንጋዎችን የእግዚአብሔርን ሕዝብ ቅዱሳንን ለማገልገል፣ ለማንሳት፣ ለማጠብ፣ በቃ ለማስዋብ የተጠራ እንደሆነ ይገባዋል። አገልጋይ ገንዘብን የሚወድ ከሆነ እግዚአብሔርን አይወድም። እኔ እንደውም እላለሁ እግዚአብሔርን የሚወድ ገንዘብ መጠቀሚያው ነው። ገንዘብን የሚወድ ደግሞ እግዚአብሔርን መጠቀሚያው ያደርጋል። በጣም አሁን love of money ያለበት ሰው እግዚአብሔር ብሎ ይላል ጌታ ብሎ በጌታ ስም አየውን መነገጃው ነው እግዚአብሔር። Love የሚያደርገው ገንዘብን ነው፣ እግዚአብሔርን መጠቀሚያው ነው የሚያደርገው። እኛ ግን እግዚአብሔርን የምንወድ ለእርሱ የተገዛን servant leadership ህዝብን የምናገለግል ወርደን የምናገለግል እግር የምናጥብ በትህትና የተሞላን ያልካት ትህትናና ፍቅር ትልቁን ቦታ የሚወስዱ ስለሆኑ ነው። በአጭሩ ይህን እናየዋለን። እና love of money ይሄ ከገንዘብ መውደድ ላይ ልባቸውን ገንዘብ ላይ ያደረጉ ሰዎች ምንም ቤትህን ያሸጧል፣ ንብረትህን ያሸጧል፣ ሚስታቸውን ሙሉ ሊቀሙ ይችላሉ። የሰዎችን ሚስት ሁሉ አይደለም ሌላ በቃ ለምን love የላቸውም፣ ለሰው care የላቸውም። ለሰው care የሌለው አገልጋይ ይሄ መልካም አገልጋይ ነው ወይ? ለሰው care ለእግዚአብሔር care የሌለው ለሰው care የሌለው ይሄ የክርስቶስ አገልጋይ ነው፣ አዲስ ኪዳናዊ አገልጋይ እንለዋለን ወይ? የአዲስ ኪዳን አገልጋይ መገለጫ መሆን ያለበት እነዚህ አይደሉም ወይ? እንደ ውስጥ ፓስተር
Love ነው። በጣም በጣም ትልቅ ነገር ነው ፓስተር አሌክስ የገንዘብን የሚያነሳል። እኔም አንድ ሀሳብ እሷ ላይ ልጨምርና የማርቆስ 4 ላይ የዘሩ ምሳሌ ጌታ ሲናገር ስለ መሬት አይነቶች ተናገረ። አንዱ ድንጋይ፣ አንዱ ደግሞ ጭንጫ፣ አንዱ እሾካማ፣ አንዱ ደግሞ መልካም መሬት። ያው ይሄ ደግሞ ማለት የልብ አይነት ነው። የመሬት አይነት ያው የልብ አይነት እንደሆነ ይናገራል እና ዘሩም የእግዚአብሔር ቃል እንደሆነ ይናገራል። አሁን ይሄ በእሾክ መካከል የተዘራ ያለውን የዚህ ዓለም ሐሳብና የባለጠግነት ምኞት መጥቶ ይልና በጣም የሚገርም ቃሉን አዎ ቃሉን ያን ቃል የማያፈራም ያደርገዋል ይላል። አሁን ሰውየውን አይደለም የሚያንቀው፣ ቃሉን ነው የሚያንቀው። ቃሉ ከታነቀ fruit ኡ ያ ቃል እኮ በሱ ህይወት ላይ አድጎ እኮ 100 fold እዚህ ጋር ሊያፈራ ነው። በመልካም መሬት ቢሆን ኖሮ እኮ አይደለ አንዱ 30 60 100 ያፈራ ነበር። 100 ፍሬ ሊያፈራ የተዘጋጀ ግን ያ የባለጠግነት ምኞት የሚለው ይሄ አሁን ያልከው ገንዘብን መውደድ የሚለው ግን መጥቶ ያንቀውና የማያፈራ ያደርገዋል ይላል። ስለዚህ አሁን ገንዘብን የሚወድ ሰው እግዚአብሔር መውደድ አይችልም። የእግዚአብሔር ነገር ማድረግ አይችልም። ለምን? ቃሉን ነው የሚያሰርቀው። አሁን ለምሳሌ በእግዚአብሔር መንገድ እኮ ሁሉን ደስ እንዲለን የሚለው ሁሉን አትርፎ በሚሰጠን በእግዚአብሔር ተስፋ እንዳያደርጉ እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ ምከራቸው ይላል። አሁን የምናዛቸው በምንድን ነው አለ? በሚያልፈው ባለጠግነት አይደለም፣ ሁሉን አትርፎ በሚሰጠን። ስለዚህ ምንጩን ነው የሚያስተካክልላቸው። አሁን የእናንተ ምንጭ ይሄ በሚያልፈው መሆን የለበትም፣ ሁሉን አትርፎ በሚሰጥህ ነው። ምንጭ ከተስተካከለ ፍሬውም ብሩክ ነው፣ 100 fold ያፈራል። እንዴ እግዚአብሔር እኮ የሚያበለጥግ አምላክ አይደል እንዴ? በጣም ግን ባለጠግነትን በድህነት balance አታረገው። ባለጠግነትን balance የምታደርገው በምንድን ነው? በልግስና በመስጠት በፍቅር አይደለ እንዴ? ለሌሎች በመትረፍ ያለህን በማካፈል በፍቅር ውስጥ ነው።
አንዳንዶች ይሄን ይፈሩና እንዴ ባለጠጋ ስትሆን በቃ ትዕቢተኛ የሆነ ነገር በቃ በገንዘብ ሚሳኤል የምትገዛ ምናምን ነው። እውነተኛ ማንነት ካለ ግን ገንዘብን ለእግዚአብሔር ነገር የምታውልበት፣ ለሰዎች የምትደርስበት፣ የእግዚአብሔር መንግስት የወንጌልን ስራ የምታሰፋበት ነውና right በሆነ መንገድ እግዚአብሔር አይደለ prosper ያደርጋል። ግን እኛ አሁን ከአገልግሎታችንም በላይ መውደድ ያለብን ሰውን ነው መውደድ ያለብን። ምክንያቱም እኛ የምንኖረው ለአገልግሎት፣ አገልግሎታችን እኮ ሰው ነው አይደል? መችስ ምንድን ነው ጦጣ ዝንጀሮ አናገለግልም። ሰው ነው የምናገለግለው። ስሜት ያለውን ነው የምናገለግለው። የሚጎዳን ነው የምታገለግለው። በተለያየ ነገር ውስጥ ያለፈን ነው። ያንን ለማገልገል ግዴታ ከአገልግሎት በላይ አሁን ሁለተኛ ቆሮንቶስ አንድ መወዳት ቃል አለች ማስተላለፍ፣ ሁለተኛ ቆሮንቶስ 2:12 ላይ ምን አለ ጳውሎስ? ስለ ክርስቶስ ወንጌል ወደ ጢሮአዳ በመጣው ጊዜ ለጌታ ስራ በር ምንም ቢከፈትልኝ ቲቶን ወንድሜ ስላላገኘሁት መንፈሴ ረፍት አልነበረውም። ስለዚህ የአገልግሎት እንኳን በር ቢከፈትለት ከአገልግሎቱ በር ተከፈተልኝ ብሎ አይደለም፣ ቲቶን ወንድሜን ይላል። ቲቶን ብቻ አይደለም እኮ ወንድሜ የሚለው ቃል ምን ያህል love ን ያሳይ አይደለ እንዴ? እሱን ስላላገኘሁት መንፈሴ ረፍት አልነበረውም። ገባ? ከአንተ success በላይ love ይቀድማል። ምክንያቱም love ነው የአገልግሎቶች ሁሉ ምንጭ፣ የአገልግሎቶች ሁሉ። ስለዚህ አሁን አንድ ሰው በር የአገልግሎት ተከፈተልኝ ብሎ ለአገልግሎቱ የሚኖር ከሆነ እንዴ ምኑ ነው ማገልገል? መስበክ ነው እንትን ማለት ነው የሆነ ነገር no። ማገልገል እኮ ማለት አንድ help ማድረግ ማለት አይደለ እንዴ? አይደለ? አለበዛ እኮ ልትገለገል ነው። አገልጋይ ነኝ ትልና ግን ተገልጋይ ትሆናል አይደለ? እኔን አሁን ሰው እግሬን የሚያጥበኝ ከሆነ እሱ ነው አገልጋይ፣ እኔ ተገልጋይ ነኝ። ለምን position ኑን ገለበጠብኝ ማለት ነው። እኔ ለሰዎች ምደርስ፣ እኔ ለሌላው ምተርፍ ግን ከሆነ ትክክለኛ የአገልጋይ position ነው። ስለዚህ እንዳልከው ገንዘብን የምትወድ ከሆነ ብዙ ነገሮችን lose የምታደርግ፣ የክፋት ሁሉ ስር ነው ማለት እኮ ሰውን ሁሉ ያስክድሃል፣ የቆምክበትን እውነት ሁሉ ያሳጣሃል። እና
በጣም በጣም አገልጋይ አሁን አገልጋይ ከእንደዚህ ያን ነገር መጽዳት አለበት። አሁን ቅድም ጥሩ አድርገህ አስቀምጠዋል። መጽሐፍ ቅዱሳዊ ብልጥግና ወይም ክርስቶሳዊ በክርስቶስ የበለጠግነው ብልጥግና ጤናማ ትክክለኛ ሆኖ ሳለ ምንጩ ላይ እንጂ ወይም source ላይ እንጂ resource ላይ መሆን የለበትም። የመጣ ብልጥግና የፈለገ ነገር መትረፍረፍ ቢኖር ሁሉን አትርፎ የሚሰጠን ደስ እንዲለን ነው። እግዚአብሔር ነው የሚሰጠው። ሁሉን አትርፎ የሚሰጠን እርሱ ነው አለ። አሁን ምንጫችን ቅድም ያልካት ማለት ነው ምንጩ ላይ ነው። ግን አሁን ልባችን ሁሌ መተከል ያለበት፣ ፍቅራችንን መግለጥ ያለብን አድርግ። ይሄ እኮ እግዚአብሔርን የሚወድ ሰው የፈለገ ቢሊዮነር ስለምን አይሆንም? እግዚአብሔርን የሚወድ ከሆነ ሙሉ በአንድ ቀን እኮ ያለውን ሁሉ ለሰው ሁሉ ሊሰጥ ይችላል። ያለውን ለሆነ ነገር እርዳታ ሊያውለው ሁሉ ይችላል። እግዚአብሔርን የሚወድ ከሆነ፣ እግዚአብሔር ካዘዘው፣ እግዚአብሔር do it ካለው ሊያደርግ የሚችል ነው። ገንዘብን የሚወድ ሰው ግን ምንም ለዚህ እኮ ነው አካሄዳቸው ገንዘብን ያለ መውደድ ይሁን ይላል። አካሄድ ኑሮ እኮ ነው፣ የኑሯችሁን ፍሬ አይደለ የተባለ? አካሄዳችሁ step ይታያል፣ አካሄድ ይታያል። Love of money ገንዘብ ላይ ያለ እንዴት ነው? በቃ የትም ፍጪው ነው ወይ? እንዲ አሁን እኮ አገልጋይ እኮ የትም ፍጪው በምንም ውጤት ብቻ ውጤት ይምጣ ይላል። ይሄ ነውር ነው። ነውር ምንድን ነው? እግዚአብሔር ነው የሚያበለጥግ። እግዚአብሔር ነው በነገር ሁሉ መከናወንን የሚሰጥ። መከናወናችን እግዚአብሔር ጋር ነው። እኛ የምናገለግለው የተጠራ ነው። Servant ነታችን ለእርሱ ደግሞም ለህዝብ፣ ለእግዚአብሔር ህዝብ። ስለዚህ ለሁለቱም ስለሆነ making money ላይ እኮ አይደለም ያለ ነው። Making money አዋጭው ቦታ የ church ቦታ ቅዱሳን ቦታ ሳይሆን መርካቶ ነው። Making money ከሆነ ገንዘብን ለመስራት የገንዘብ አይምሯቸው ሁሉ ገንዘብ እንዴት ነው የሚገኘው፣ እንዴት ነው የሚበዛው፣ እንዴት ነው የምናትረፈርፈው ካለ መርካቶ ይሄድ። Church አይደለችም። Church ለዚህ place አይደለችም። ለዚህ ደግሞ ምንድን ነው ቅድም እንዳልኩ በትህትናና በፍቅር ህዝብን ከፍ ከማድረግ፣ ህዝብን ከማከም፣ ህዝብን ንጹህ ከማድረግ፣ ይሄ ካለበት ነገር ነፃ ከማውጣት አንጻር፣ ካላወቀበት ወደ እውቀት እንዲመጣ፣ ከጨለማ ወደ ብርሃን እንዲቀርብ፣ የደከመው የዛለ እኮ የሚመጣበት ነው። የደከመው ላይ እንዴት ሌላ ጫና እንጭንበታለን? እንዴት ድንጋይ ይጣልበታል? እሱ እኮ ራሱ በቃ እንትን ነው። አሁን እኮ helping ነው የሚፈልገው። እርዱኝ እያለ እኮ ነው። እርዳኝ ብሎ እጁን የዘረጋውን ሰውዬ የባሰ ሌላ load የምንጭንበት ሳይሆን የምናነሳው፣ የምናቆመው፣ የምናበረታው፣ ዛሬ ቆሞ ነገ ሌሎችን ያቆማል ብለን የምናምነው፣ ዛሬ ደክሞ ይሆናል፣ አቅም አጥቶ ይሆናል። ነገር ግን ዛሬ ለዚህ ሰውዬ ብቆምለት፣ ዛሬ ይህን ሰውዬ ብመክረው፣ ዛሬ ይህን ሰውዬ ባነሳው፣ ባንጸው፣ ብመክረው ነገ ጠቃሚ ለሌሎች የሚጠቅም አደርገዋለሁ። ሰዎችን ከማንሳት፣ ሰዎችን ከማቆም፣ ሰዎችን ከማበርታት አንጻር ቅድም እንዳልከው compassion love የተሞላ፣ ርኅራኄ የተሞላ፣ ርኅራኄ፣ ፍቅር፣ ትህትና ይሄ ውስጣችን ሙሉ መሆን አለበት። ይሄ ከሌለ ራሱን check ያርግ። አንድ አገልጋይ ይሄ ከሌለበት፣ የሰዎች መቆም የማያስደስተው ከሆነ፣ የሰዎች መውደቅ እንቅልፍ የማይነሳው ከሆነ፣ አንዳንዴ ወደን እኮ አይደለም። ሰዎች የሆነ በ business ኣቸው fail ሲያደርጉ የሆነ ነገር መጥተው ይነግሩናል። እኛ እንቅልፍ እናጣለን። እና ፈልገን እኮ እንቅልፍ አጥተን አናውቅም። ፈልገን እኮ አይደለም፣ ራሱ የሆነ የሰማኸው ነገር ለዛ ሰውዬ ስትራራ እንዴት ነው ከዛ ውስጥ የሚወጣው ስትል አንተ ግን ፍጥጥ ብለህ ታድራለህ ማለት ነው። እና ይሄ ራሱ ምልክቱ ነው፣ ምልክቱ ነው። እና ሰዎችን ለሰዎች መታነጽ፣ ለሰዎች መቆም፣ ለሰዎች መበርታት፣ ቅድም እንዳልነው እግዚአብሔርን በመውደድ የሚጀምር፣ በትህትና የሚገለጥ፣ በፍቅር የሚገለጥ አገልግሎት አንድ አገልጋይ ሊያገለግል ይገባል። ከዚህ የተለየ ከሆነ፣ opposite ከሆነ፣ ትህትና የጎደለው ከሆነ፣ ትዕቢት የሞላበት ከሆነ፣ እግዚአብሔር እኮ ለትሑታን ጸጋን ይሰጣል አለ። እንዴት ነው ጸጋ የሚጨመርለት? ትዕቢተኞችን ግን እግዚአብሔር ምን ያደርጋል? ይቃወማል፣ resist ያደርገዋል። እግዚአብሔር የተቃወመውን እንዴት ህዝብ ይቀበለዋል? በእግዚአብሔር ላይም ትዕቢተኛ ነው፣ በህዝብ ላይም ትዕቢተኛ ከሆነ እግዚአብሔር እኮ አይቀበለውም፣ አያየውም፣ አይቀበለውም። እግዚአብሔር ይቃወም። መቃወም ማለት አለመቀበል። እግዚአብሔር ያልተቀበለውን እኛ ልንቀበለው።
በዲያብሎስ ፍርድ እንዳይወድቅ ቅድም ያነበብካት አዲስ ክርስቲያን አይሁን የተባለውም ለዚህ ነው። የኤጲስቆጶስን መስፈርት ደረደረና ግን አዲስ ክርስቲያን አይሁን አለ። ለምን? በዲያብሎስ ፍርድ የዲያብሎስ ፍርድ የሚለው ትዕቢትን ነው ትልቁ ነገር። ለምን? ያልተሰራ ማንነት፣ ያልተሰራ life ካለ ለመውደቅ ይሄዳል ማለት ነው። ምንድን ምን ይላሉ ኬኔት ሄገን አንድ የሚሏት አለ። የተሰበረ ይሄ ምንድን ነው ውሃ ማቆሪያው ከተሰበረ ባዶ ነው ይላል። Broken ከሆነ ወይ ከተቀደደ እኮ ባዶ ነው። አሁን አንተ የ love ህ ከተቀደደ፣ ትህትና ከተቀደደ ያለህ ይመስላል እንጂ ባዶ ነህ። ምክንያቱም ሙላቶች ሁሉ ያሉት እዛ ህይወት ውስጥ ነው አይደለ? የሙላት ሁሉ አሁን ይህም ሙላት እኮ በብልጥግና አትሞላውም፣ በሌላ ነገር አትሞላውም አይደል? ሙሉ የሚያደርግ በ Christ ነው። እኛ አሁን በክርስቶስ ተሞልተናል። እና ሙሴ በብሉይ ኪዳን ስለ ክርስቶስ ተብሎ ዕብራውያን 11 ላይ የፈርዖን ባለጠግነት ምናምን ያስናቀው እኮ በፊቱ ያንን ክርስቶስን ተመልክት፣ ስለ ክርስቶስ ይላል። Christ እኮ የለም እዛ ጋር፣ ግን እነሱ አሻግረው ስለ Christ ያለውን ነገር ሁሉ ከናቁ እኛማ ክርስቶስን ተመልክተን እንዳልከው ፓስተር አለ አይደለ? ተመልክተን የቀመስነው ያየነው እሱን ተመልክተን ሌላውን ሁሉ መናቅ አለብን። አሁን እኛ እኔም አንተም እንደ እናምናለን በብልጥግና አይደል? በእግዚአብሔር አይነቱ ማለት ነው፣ ወይም መጽሐፍ ቅዱሳዊው በሆነው ብልጥግና እናምናለን። ግን ያ ብልጥግና ግን መቆሚያችን አይደለም፣ source ኣችን አይደለም። Source ኡ እግዚአብሔር ነው። ለዚህ ነው እነ ጴጥሮስ በቃል እንኳን ታምራት ያ ሁሉ መረብ አጥምዶ ይላል ጓደኞቻቸውን እርዱ ብለው ተጋግዘው ወደ ዳር ከወሰዱት በኋላ ይላል አንተ ተከፋፈሉ ብለህ ስትጠብቅ ሁሉን ትተው ተከተሉት ይላል። እና በ miracle እንኳን በቃል የመጣ አሳ እንኳን ለመከፋፈል ጊዜ የላቸውም። ለምን? የዛ ሁሉ ታምራት ምንጭ የሆነው Christ አለ። ስለዚህ አሁን እኛ ይሄ የ blessing ኡ እንኳን አያቆመንም አይደለ እንዴ? Blessing የሚመጣው በረከቶ ብልጥግናዎች እግዚአብሔር ባንተ ህይወት ላይ የሚሰራው እንኳን አያቆምም Christ የምታይ ከሆነ። Christ ን ግን ካላየህ በየመንገዱ በየመታጠፊያው አይደለ ሀሳብ ትቀይራለህ። በየመብራቱ ላይ ወደዚህ ልሂድ ወደዚህ ልሂድ መታጠፊያ ወደ ትክክለኛው destiny አትሄድም። Christ ን ግን ከተመለከት ምንም ነገር አይይዝህም ማለት ነው። ወደፊት ብቻ እያየ መሄድ ትችላለህ አይደለ? ማግኘት ቢሆን ማጣት ቢሆን ምን ቢሆን ያለው ሞል እነዚህ ሁሉ አውቃለሁ በክርስቶስ ይህንን አይቼዋለሁ እና ግን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። በእነዚህ ነገሮች አይደለሁም እኔ የኔ ማንነት አውቄያለሁ እያለ ይናገራል። Praise God።
ፓስተርዬ፣ በጣም አሁንም ዛሬም ጊዜ ገድቦን እንጂ ብዙ በዚህ ላይ ብናወራ ደስ ይለኝ ነበር። ሳምንት ግን እንደው more አንድ አገልጋይ አሁንም ጀምረነዋል ከህዝቡ ጋር ያለው ካለው ራዕይ ጋር፣ ከራዕይ ከተሰጠው ወይም ከተቀበለው ራዕይ ጋር ያለው፣ እንዲሁም ደግሞ ከእግዚአብሔር ጋር ያለው ቁርኝት፣ ከሌሎች አገልጋዮች ጋር ያለው ህብረት ምን መሆን አለበት የሚለውን ሳምንት እንደውም ብንዳስሰው more ሙሉ ያደርገዋል። ዛሬ ላይ ግን በጣም ጥሩ ጥሩ አንድ አገልጋይ ሊታይበት ሊገለጥበት የሚገባ character በፍቅር፣ በትህትና፣ በየዋህነት፣ እኔ የዋህ ብሏላ፣ እኔ በልቤ ትሁት ደግሞ ብሏል። እና ትህትናና ፍቅር specially ዋና pillars አድርገናቸው ዛሬ ብዙ ስናወራ ነበር። እዚህ ላይ ልንወደው የሚገባው እግዚአብሔርን ከወደድን የእግዚአብሔርን ሕዝብ እንወዳለን። የእግዚአብሔርን ሕዝብ እናገለግል። የምንወደውን ሕዝብ ነው የምናገለግለው። ገብቷል። እየጠላነው እየሰደብነው የምናገለግለው ሕዝብ አይደለም። እና servanthood leadership ስለሆነ፣ servanthood ministry ስለሆነ፣ አገልግሎቶቻችን ሁሉ ዝቅ ብሎ ሰዎችን የማንሳት፣ ዝቅ ብሎ ሰዎችን የማጠብ፣ የማንጻት ከሆነ ትልቅ አትራፊና ውጤታማ በኋላም የሚያሸልም አገልግሎት ይሆናል ብዬ አስባለሁ። ሳምንት እስቲ በደንብ እዚህ ላይ እንደውም በደንብ እናየዋለን ብዬ አስባለሁ። ተመልካቾቻችን፣ እየተወያየን ያለ ነው መንፈሳዊ አገልጋይ ወይም አዲስ ኪዳናዊ አገልጋይ ምን መምሰል አለበት፣ አዲስ ኪዳናዊ አገልጋይ በሚል ሀሳብ ነበር እየተወያየን የነበር ነው። ሳምንት ሀሳቡን ለመቋጨት እናስባለን። ስላዳመጣችሁ እናመሰግናችኋለን። ሀሳብ፣ ጥያቄ፣ አስተያየት ከስር በምታገኙ ስልክ ቁጥሮቻችን ደውሉልን። እንወዳችኋለን። አሜን።
Good